ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በክርስቶስ ክርስቲያን የተባላችሁ የተወደዳችሁ ኦርቶዶክሳውያን በአገር ውስጥም ከሀገርም ውጭ ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው በዓል አደረሳችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደ እግዚአብሔር መልካም ፈቃድ አምላካችን እግዚአብሔር ቢወድና ቢፈቅድ የምንማማረው የትምህርታችን ርዕስም የሆነው በሉቃስ ወንጌል ምዕራፍ 24 ቁጥር 13 እስከ 33 ያለውን ይሆናል። በዚህ ትምህርት ላይ ስለ ሁለቱ መንገደኞች እንማማራለን። እግዚአብሔር ከሁላችን ጋር ይሁን። የትምህርታችን ርዕስ የኤማውስ መንገደኞች የሚል ነው። መጽሐፍ ቅዱስ እንደነገረን ኤማውስ ማናት? በዚህ መንገድስ ምን ተከናወነ የሚለውን የመጽሐፍ ቅዱስን ሐሳብ ማየት መልካም ነው። የቅዱሳን አምላክ ልዑል እግዚአብሔር ከሁላችን ጋር ይሁን። መጽሐፍ ቅዱስ እንደሚነግረን ኤማውስ ለኢየሩሳሌም 12 ኪሎ ሜትር ያህል ርቀት ላይ ያለች ከተማ ወይም ደግሞ ስፍራ ናት። መንገደኞቹ ሁለት ናቸው። ሉቃስና መጽሐፍ እንደነገረን ኒቆዲሞስና ሉቃስ ወይም ቀለዮጳስ። በዚህ ትርጓሜ ትምህርታችን የምናየው ሁለቱ መንገደኞች መጽሐፍ እንዳለን ቀለዮጳ የሚለውን ቅድስና የተገኘበት የቅድስና ስም ነው ብለው አባቶቻችን ይነግሩናል። ዕለቱ ዕለተ ሰንበት ነው። በሰንበት እንግዲህ እንደተነገረው ሁለቱ ደቀ መዛሙርት መጽሐፍ እንደነገረን በኢየሩሳሌም የነበረውን ነገር እየተነጋገሩ ነበር ይላል። ከሳምንት በፊት ምን ነበረ? ኢየሩሳሌምስ ላይ የተከናወነው ነገር ምንድን ነው? እነዚህ ሁለቱ ደቀ መዛሙርት አንደኛ ይነጋገሩ የነበረው ወቅቱን ያወሩበትና ይወራ የነበረው አዲስ ዜና ነው። ምናልባት እንደተነገረው ስለ ድንጋዩ መንከባለል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለብዙዎች ጥያቄ የነበረው የመቃብሩን ድንጋይ ማን ያንከባልልናል ነው። ይህንን የመቃብር ድንጋይ መንከባለሉን ሁለቱ ደቀ መዛሙርት በመንገዳቸው መካከል እየሄዱ ያወሩ ነበረ። መጽሐፍ እንደተናገረው አንደኛው ይሄ ነው። ሁለተኛ ሴቶች ስጋውን ፈልገው ያለማግኘታቸው ነው። በጣም ተስፋ የተቆረጠበት በኢየሱስ ክርስቶስ መቃብር ጋር ሄደው፣ ምክንያቱም እንደ አይሁድ ስርዓት ሽቱ ቀብተው በሶስተኛው ቀን ይሄንን ለማድረግ ሴቶች ሲሄዱ መቃብሩ ባዶ ሆኗል። በመቃብር ውስጥ ክርስቶስ ስለሌለ ስጋውን ስላጡ ሌላው ጥያቄያቸው ነው። ሁለቱ ደቀ መዛሙርት ከሚነጋገሩት ነገር መካከል አንዱ ሴቶች ወደ መቃብር ሄደው ነበረ፣ ግን ስጋውን አላገኙትም የሚለው የሁለተኛው ትልቁ ምስጢራቸው ነው። ሶስተኛ ይነጋገሩ የነበረው መቃብሩ ባዶ መሆኑን እንደተነገረው 50 ሰው ሊያነሳው የማይችለውን ድንጋይ እንዴት ተከፈተ? እንዴት ተንከባለለ? ስለዚህ መቃብር እንዴት ባዶ ሆነ? ሰው ከሞተ በኋላ እንዴት ይነሳል? የሚለው ጥያቄ ብዙዎች ያነሱት የነበረ ነው። አምላካችን አስቀድሞ ከሞቱ በፊት በሶስተኛው ቀን እንደሚነሳ ነግሯቸው ነበር። ስለዚህ ይሄ መቃብር ባዶ መሆኑ ለሁለቱ መንገደኞች፣ ለኤማውስ መንገደኞች በመንገዳቸው መካከል የሄዱ ጥያቄ የነበረባቸው ይሄ ነው። መጽሐፍ አራተኛው የተከፈነበት ልብስ መገኘቱ ነው። እንደተነገረው መጽሐፍ እንዳለው የተከፈነበት ልብሱን በመቃብሩ ስፍራ ስላገኙ በአራተኛ ሐሳብ ይሄንን እየተወያዩ በመንገዳቸው ሄዱ ነበር። አምስተኛ የሚደንቀው መላእክት ለምስራች መጥተዋል። የቤተ ክርስቲያናችን አስተምሮ የትንሣኤው ነጋሪዎች አንዱ ቅዱሳን መላእክት ናቸውና መላእክት ነጫጭ ልብስ ለብሰው ተነስቷል የሚለውን ሐሳብ ጌታ በመቃብር የለም እንደተናገረው ተነስቷል የሚለውን ይሄን ሰምተው እነዚህ ሁለቱ ደቀ መዛሙርት በመንገዳቸው ከኢየሩሳሌም ራቅ ወዳለችው ወደ ኤማውስ መንገድ እየሄዱ ይሄንን ነገር ይነጋገሩ ነበር። ጌታችን ለማርያም መግደላዊት እና ለሌሎች ሴቶች መገለጡን ሰምተዋል። እነሱ ይሄን መገለጥ አላዩም፣ መነሳቱን አላዩም።
ስለዚህ በዚህ መካከል እየሄዱ አሁን የኤማውስ መንገደኞች ሁለቱ ብቻ ስለሆኑ አጥብቀው እየተወያዩ ነው። የተወደዳችሁ ምዕመናን፣ በመንገዳቸው ስለሞቱ፣ ስለመገረፉ፣ ስለ መከራው እየተነጋገሩ ይሄዳሉ። ክርስትና ትልቁ ሐሳብ የኢየሱስ ክርስቶስን መከራውን ማሰብ ነው። የኢየሱስ ክርስቶስን ግርፋቱን ማሰብ ነው። በዚህ መካከል እየተወያዩ በመንገዳቸው ይሄዳሉ። በውይይታቸው መካከል እንደተነገረው መጽሐፍም እንዳለው በውይይታቸው አጥብቀው በመንገዳቸው ክርክራቸው፣ ንግግራቸው ይሄ ነበር። በዚህ መካከል እንዳለው እንዳያውቁት ዓይናቸው ተይዞ ተሰውሯልና አምላካችን ክብር ምስጋና ይግባውና በመካከላቸው ተገኘ። መጽሐፍ ጌታችን ከሞት ከተነሳ በኋላ መጽሐፍ እንዳለው በመካከላቸው ሆኖ ማን እንደሆነ ስላላወቁት ይሄንን ያውቁ ዘንድ ይረዱ ዘንድ ከሞቱ ከተነሳ በኋላ እንዳያውቁት ሆኖ መታየቱ ልማዱ ነበር። ምክንያቱም ትልቅ ምስጢር ስላለው። ታስታውሱ እንደሆነ ለማርያም መግደላዊት በዮሐንስ ወንጌል በምዕራፍ 20 ቁጥር 14 ላይ የአትክልቱ ጠባቂ መስሏት ንግግሩን ስታይ ስትሰማ በኋላ ረቡኒ መምህር ሆይ ያለችው እናስታውሳለን። ስለዚህ ለሐዋርያትም በዮሐንስ ወንጌል ምዕራፍ 21 አራት ጊዜ ሲገለጥላቸው መጀመሪያ አላወቁትም ይላል። የእግዚአብሔርን ሥራ በስጋዊ ማንነት በስጋዊ ጥበብ ሰው መርምሮ ስለማይደርስበት አሁን የተሰወረውን ምስጢር ይገልጥላቸው ዘንድ የተዘጋጀ ከፍታ ልብ ያስፈልጋል። ይህ የሆነበት ምክንያት ጌታችን የመነሳቱ በፍጹም ልባቸው እስከሚቀበሉን እንደተነገረው ተነስቷል፣ እኛም ለዚህ ነገር ምስክር ነን፣ ከሌሎች ጋር ሄደው እንዲከራከሩ እንደ ዴዲማስ እንደ ቶማስ ታስታውሱ እንደሆነ ሐዋርያት ሲነግሩት እኔ ይሄንን አላውቅም አላምንም ብሎ እንደተናገረው ዴዲሞስ ቶማስ ልክ ኢየሱስ ክርስቶስ ግን ከተገለጠለት በኋላ ያለምንም ማብራሪያ ያለምንም ነገር እንደተቀበለው ለነዚህ ለደቀ መዛሙርቱም ከነሱ ጋር በአካል ኖሮ አላወቁትም። በእርግጥ እኛም ዓይናችን ተይዟል። ዛሬ የእግዚአብሔርን ነገር፣ የትንሣኤውን ነገር፣ የሐዘኑን ነገር፣ የእያንዳንዱ መከራውን ዓይናችን ስለተያዘ አብዛኞቻችን ማየት አቅቶናል። ሞቱን እንደምንናገር ትንሣኤውንም መናገር አለብን። ትንሣኤውን እንደምንናገር እርገቱን መናገር አለብን። በዚህ መካከል አብሯቸው ሲጓዝ አላወቁትም። ዛሬም በሕይወታችን እግዚአብሔር አብሮን እየተጓዘ አላወቅነው። በትዳራችሁ፣ ከልጆቻችሁ ጋር፣ ከኑሯችሁ ጋር እግዚአብሔር ለማይክሮ ሰከንድ ያህል እንኳን ተለይቶን አያውቅም። መጽሐፍ እያለን ያለው በተሰደድንበት ጊዜ አብሮን እግዚአብሔር ይሰደዳል። ስደት ላይ ሆናችሁ፣ ሐዘን ላይ ሆናችሁ እግዚአብሔር ለስንቶቻችን አብሮ ተሰዷል። እና እግዚአብሔር በመከራችን ሰዓት አብሮን ባይቆም ኖሮ ጠፍተን ነበር። ጌታችን በደረሰብን መከራ ሁሉ እሱ አብሮን ይደርስልናል። እነዚህ መንገደኞች ግን የሥጋ ዓይናቸው ዝም ብሎ ልባቸው መከራውን ስቃዩን እያሰቡ እየተመለከ ዓይናቸው አላየም፣ በልባቸው ግን በአፋቸው ይነጋገራሉ። ምክንያቱም መከራውን በዓይናቸው ቀድመው ያዩት ያ የጠወለገውን ማንነቱን እያነሱ ዓይነ ስጋቸው ካልተዘጋ ዓይነ ልቦና አይከፈትም። ይሄ በጣም ጥልቅ ነገር ነው። ዓይነ ስጋ ካልተዘጋ ዓይነ ልቦና አይከፈትም። ይሄም ጌታችን እንደተናገረው በውጭ ያለው ዓይናችሁን ዝጉት ይላል። አሁን አምላካችንን በብልጭልጩ ዓለም የእግዚአብሔርን ክብር በብልጭልጩ ጉዳይ የምንለውጥ ከሆነ የመጀመሪያው ጉዳይ ስጋዊ ዓይንን መዝጋት ነው። ስለዚህ መከራውን ለማሰብ ዓይናቸው ተይዟል፣ አጠገባቸው ሆኖ አላወቁትም። ጌታችን ስለሚወያዩበት ነገር ጠየቃቸው። ዛሬም ስለ ኑሯችሁ፣ ስለ ሕይወታችሁ፣ ስለ መንገዳችን እግዚአብሔር ይጠይቀናል።
ስለምንድን ነው የምትወያዩት ብሎ ጠየቃቸው። የሚያስፈልገንን እግዚአብሔር ይጠይቀናል፣ በጸሎት እኛም እንመልሳለን። እንደዚህ ነው ያሉት። እንዲህም ብለው ነገሩት፣ አንተ ለዚህ ሀገር ለዚህ ስፍራ እንግዳ ነህን አሉት። እንዲያውም በእንተ ኢየሱስ፣ ስለ ኢየሱስ ክርስቶስ ተናገሩ። ናዝራዊ ነው፣ ልዩ ነው አሉ። ሁለተኛ ቀጥለው አዎ ደግ ሰው ነው፣ በዚህ ብቻ አልበቃም፣ አዋቂ ነው እና መጽሐፍ እንዳለው እንደተናገሩት በተናገረው ነገር ሁሉ የሚሰራ በእግዚአብሔር ዘንድ በሰው ዘንድም ምንም ማድረግ የሚችል እሱ ኢየሱስ ክርስቶስ ነው ብለው ለራሱ ይመልሱለት ነበረ። ምንም በደል ሳይኖርበት ሊቃነ ካህናት ገዢዎች ተሰብስበው ሰቀሉት፣ ገደሉት። ስለሱ ነው የምንነጋገረው። ይህ ከሆነ ብለው ቀኑን ጠቀሱ። መጽሐፍ እንዳለው ለመግለጽ ቃላት እያቃታቸው ውስጣቸው በጣም እየተጎዳ እንደዚህ ያሉ፣ ፊታቸው የጠወለገ ነበር ይላል። ለምንድን ነው ፊታቸው የጠወለገው? የመጀመሪያ የደረሰበትን ግርፋቱን መከራውን በዓይናቸው ስለተመለከቱ ነው። እነዚያ 6600 ጅራፍ እነዛን የመከራን ጊዜያት በዓይናቸው አይተዋል። ሰው የእግዚአብሔርን መከራ ሲያይ ዕለት ዕለት የሚያስበው አምላኩን ነው። በዚህ ብቻ አልበቃም። ግርፋቱን፣ ችንክራቱን፣ መቸንከሩን፣ ራቁትነቱን፣ ራቁት መሆኑን፣ ፀሐይ መጨለሟን፣ ጨረቃ ደም መምሰሏን አይተው ነበርና ፊታቸው የጠወለገው ያን እያሰቡ ነው። እኛ እግዚአብሔርን ለስጋዊ ጥቅም የምናስበው ከሆነ፣ እኛ የእግዚአብሔርን ነገር ስለ ስጋዊ ነገር የምንመለከት ከሆነ ከባድ። ለዚህ ነው ቤተክርስቲያን ሞቱን ሁልጊዜ እንድናስብ የምትነግረን። ጻድቅነቱን ስለሚያውቁ ስለ ፍርዱ እየተነጋገሩ ነበረ። ይሄን ያጠወለጋቸው ቅዱሳን አባቶቻችን ቤተክርስቲያናችን እንደምትነግረን በሕይወት ዘመናቸው በኑሯቸው እንደሚታየው ከሀገር ከዘመድ ከወገን የተሰደዱት መከራውን ስላዩ ነው። ሁሉን ትተው እሱን የተከተሉት የኤማውስ መንገደኞች ይሄ ነበረ። ያልጠወለግንበት ክርስትና ዋጋ የለው። ያልደከምንበት ክርስትና ዋጋ የለው። ምክንያቱም እነሱ የጠወለጉት ያልጠወለገው እውነት ሲጠፋ ድሃ ሲበደል ነው። ምስኪኑ ሲገፋ፣ ንጹሐን ሲቀጠቀጡ፣ የባልቴቶች ጩኸት አልሰማ ሲል ፍትህ ሲጠፋ ይሰደዳሉ። የክርስቶስን ሞት በዚያ በኩል ያስባሉ። ቅዱሳን አባቶቻችን እንዲሁ በመንገድ የተሰደዱት ሞተ ወልደ እግዚአብሔርን በማሰብ ነው። ግፋ ሰማዕታትን ስናስብ ፊታችን ይጠወልጋል። እዚህ ነው ሞተ ከምንለው ይሄንን እኮ ነው። በዚህ ብቻ አልበቃም። እንደዚህም ብለው ነው የተናገሩት። እስራኤልን ያድነናል ብለው ተስፋ አድርገው እስራኤላውያን ሞቶ ተቀብሮ የቀረ መስሏቸው ሉቃስና ኒቆዲሞስ ወይም ቀለዮጳ ፊታቸው ጠቁሮ ነበረ። ጌታችን ስለነሱ የተናገረው ይሄን ነበረ። እንዲህ የሚል ነገር ነገራቸው። ቅዱሳት መጽሐፍን ሁሉ እየተረጎመላቸው አለ። ስለሱ የተነገረውን አታውቁም ብሎ ነገራቸው። ያን ጊዜ መጽሐፍ እየጠቀሰ ሲናገር ልባቸው ይቃጠል ነበር። ከነቢያት ከመዝሙር እየገለጠ ስለሱ የሆነውን የተጻፈውን አታስተውሉም አለ። ቤተክርስቲያናችን ይሄን እየጠቀሰች ነው ለትውልድ የምታስተምረው። ስለሱ የተነገረውን በነቢያት የተነገረውን ዛሬ ነቢያት ትምህርት አያስፈልገንም፣ የነቢያት ትንቢትን አንቀበልም ለሚሉ ጌታ ከነቢያት መጽሐፍ እየጠቀሰ ይነግራቸው ነበር። በኋላ ግን መጽሐፍ እንዳለው ጊዜው መሽቶ ነበርና አድረህ ሂድ አሉ።
ወደ ቤታቸው እየተጠጉ ሲሄዱ እባክህ ጊዜው መሽቷል፣ ና ወደ ቤታችን ግባ፣ እንግዳ ነህ፣ አብረህን እደር አሉት። እግዚአብሔር ከሁላችን ጋር ይደር። እባክህ ጌታ ሆይ ና አሉት። ወደ ቤታቸውም ገብቶ ማዕዱን ባርኮ ቆርሶ ሲሰጣቸው ዓይናቸው ተከፈተ፣ አወቁት ይላል። ወገኖቼ ያለ እግዚአብሔር በልቶ የጠገበ የለም። ያለ እግዚአብሔር ጠጥቶ የረካ የለም። ባርኮ ሲሰጠን ዓይናችን እሱ የሰጠን ጥቂቷ ብዙ ነው። ዓለም ከሚሰጠን ጋጋታ፣ ዓለም ከሚሰጠን ብልጭልጭ እግዚአብሔር የሰጠን ነገር በረከት ነው። እነሱም እርስ በራሳቸው ይነጋገሩ ነበረ። እንዴ በመንገድ እኮ እየሄደ መጽሐፍ እየጠቀሰልን እየተረጎመ ሲነግረን ልባችን እኮ ይቃጠል ነበር። የኔና የእናንተ ልብ በምንድን ነው የሚቃጠለው? የኔና የእናንተ ልብን የሚያቃጥለው ዛሬ ምንድን ነው? የኑሮ መሳካት፣ ማደግ፣ የከፍታ ማማ ላይ መድረስ ወይስ እንደ አባቶቻችን የኢየሱስ ክርስቶስን ሞቱን እያሰቡ መኖር? ቆርሶ ሰጣቸው። ቡራኬ ነው፣ ጥሪ ነው። ወዲያውኑ ለማመን ለማሳመን ነው። እነሱ አምነው ሌላውን እንዲያሳምኑ ነው። ለኤማውስ መንገደኞች ለመማር ለማስተማር፣ ሳይማሩ ማስተማር ስለማይቻል በዚህ ብቻ አልበቃም። ለመመስከር ጥሪ ነው የሰጣቸው። ለእኛም እኮ ተገለጠልን ብለው ለሌሎቹ እንዲናገሩ። እግዚአብሔር ስራ በእኔና በእናንተ ሕይወት ስንት ጊዜ አየ ነው። ስለዚህ መጽሐፍ እንደተናገረው በእነሱ ቡራኬ በቡራኬው መሰረት ሶስት ነገሮች የተቋቋሙት ወደ ኢየሩሳሌም ይሄን ሰምተው ወደ ኢየሩሳሌም ተመለሱ ይላል። እግዚአብሔር በመንገድ የነገረን ብዙ ነገር አለ። እግዚአብሔር በሐዘን መንገድ ሄዳችሁ የነገራችሁ ብዙ ነገር አለ። እግዚአብሔር በመከራ መንገድ እየሄዳችሁ የነገራችሁ ነገር አለ። በጣም የሚገርመው አልዋሉም አላደሩም አይደል? በጨለማ በድካም 11 ኪሎ ሜትር ተመልሰው ወደ ኋላ ተመልሰው ወደ ኢየሩሳሌም ሄዱ። ሲደረግልን እግዚአብሔር ሲያደርግልን ድካምን ትቶ ወደፊት መሄድ ነው። መጽሐፍ በእንባ ትዘራላችሁ በደስታ ታጭዳላችሁ የሚል ለመንፈሳዊ አገልግሎት እንደ ኤማውስ መንገደኞች ይሄንማ ይዘን አንተኛም፣ ለሌሎች እንናገራለን ብለው ሄዱ። የሚገርመው ረሃብ ነው ጉዞ ላይ የነበረው። ቆርሶ የሰጣቸውን ብቻ በልተው ሌላውን ትተው ተመለሱ። መንገዱ ስንሄድ 12 ኪሎ ሜትር ረሃብ አለ። እግዚአብሔር የሰጠን ግን ይሄን መንገድ እንድንሄድ ያበቃናል። የተወደዳችሁ ምዕመናን በጉዟችሁ፣ በሕይወታችሁ፣ በኑሯችሁ ረሃብ መከራ በሕይወታችሁ ይገጥም ይሆናል። እግዚአብሔር ግን ባርኮ የሰጠን መንገዱን እንድንሻገር እንድናልፍ ነው። በጣም የሚያስፈራው ሶስተኛ ጨለማ ነው። ጊዜው መሽቷል። አሁን ያለንበት ዘመን የጨለማ ዘመን። ምናልባት ብዙ በዓለማችን ትላልቅ መብራቶች ቢኖሩ እግዚአብሔር ያልበራበት ከተማ ጨለማ ነው። እግዚአብሔር ያልበራበት ትዳር ጨለማ ነው። መጽሐፍ እየነገረን ያለው ጨልሟል፣ ጊዜው መሽቶ ነበር። በጨለማ ወደ ኢየሩሳሌም ተመለሱ። አውሬ ይኖራል በዛ መንገድ፣ ቀማኛ ይኖራል በዛ መንገድ። እነሱ የሚሰጠን ቁራሽ እንጀራ ሌላው ሳይሆን እሱ የሰጠን ቁራሽ እንጀራ ያበረታናል። እግዚአብሔር ምግባችን ስለሆነ፣ እግዚአብሔር ክብራችን ስለሆነ ማንኛውም ነገር እንዲባረክልን ዛሬም በጸሎት እንጠይቀዋለን። እባክህ አምላኬ ሆይና ወደ ቤቴ ግባ በሉት። እባክህ አምላኬ ሆይና ወደ ትዳሬ ግባ። እኔ ሰርቼ ልባረክ አልቻልኩም። እኔ ሮጬ ልቀድም አልቻልኩም። ብዙ አነባለሁ ይደክመኛል። ብዙ ተምሬያለሁ መልስ አጥቻለሁ። እባክህ የሰራዊት ጌታ እግዚአብሔር ና ግባ። ይሄ ነው የሚገርመው። ምክንያቱም እንደ መንገደኞች ከኛ ጋር ዛሬም እግዚአብሔርን እደር፣ በልባችን አብረህ እደር ኑር እንበለው።
የኤማውስ መንገደኞች ቤታቸውን ሳይሆን ቀድመው የሰጡት ልባቸውን። በመጽሐፍ የአዲስ ኪዳን ትልቁ ስጦታ ገጸ በረከት ልብ ነው። እግዚአብሔር ገንዘባችሁን፣ ዕውቀታችሁን፣ ትምህርታችሁን ሳይሆን የተሰበረ ልብ ይፈልጋል። እግዚአብሔር በልባችን ዙፋን ውስጥ ማደር ይፈልጋል። በጠባቧ ቤት አይደለም፣ በሰፊው ልባችን ማደር ይፈልጋል። ልባችን እንደ አሸዋ፣ እንደ ባህር አሸዋ ዳር መስፋት አለበት ለእግዚአብሔር። ስለዚህ መጽሐፍ ያለው ኢየሩሳሌም ተመልሰው ሲሄዱ ሁሉም ይላል ለ11ዱ ደቀ መዛሙርት ተናገሩ። ጌታን እኮ በመንገድ አገኘነው አሉ። አሁን በየመንገዱ ጌታ ጌታ የሚሉትን አይደለም፣ እውነተኛውን እኮ አገኘነው፣ ተሰውሮብን የነበረውን ምስጢር የገለጠልን። መጽሐፍ ሲናገር እኛም ልባችን እየተቃጠለ ነበር። ቤት አብሮን ገባ፣ እንጀራን ባርኮ ማዕድን ባርኮ ሰጠን። በመንገድ የሆነውን እንጀራን እንዳገኙ ተናገሩ። መጽሐፍ እንዳለው ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይሄን ሲነጋገሩ ነው የሚለው። እኛም ስለ እግዚአብሔር ስንነጋገር እግዚአብሔር ሰላም ለእናንተ ይሁን ይለናል። የኤማውስ መንገደኞች እኛ ዛሬ በመንገዳችን ምንድን ነው የምናወራው? ስለ ሰፈር፣ ስለ ብሔር፣ ስለ ቋንቋ፣ ስለ አካባቢ ወይስ ስለ ቅድስት ቤተክርስቲያን ወይስ ሞትን ድል አድርጎ ስለተነሳው ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ? አብዛኞቻችን አሁን የዘረኝነት ጉዳይ ነው የሚያስጨንቀን። ስለ ኃጢአት ጉዳይ ማውራት፣ ስለ መክበር፣ ስለ ማደግ ይሄን ነው የምናወራው። ስለ ግርፋቱ፣ ስለ ቁስለቱ ስንቶቻችን እናስባለን? መንገደኞች ነን እኛም እንደ ኤማውስ መንገደኞች ወደ ተስፋ ወደ ገነት ኋላ ወደ መንግስተ ሰማያት እግዚአብሔር ካደለን የምንሄድ መንገደኞች ነን። ወደዛ የሚያደርሰውን ብዙ ፈተና አልፈናል ወይ? መጻሕፍትን እያየን እያነበብን ነው ወይ? ከክርስቶስ ጋር አብረን ነው ወይ የምንጓዘው? ከክርስቶስ ጋር አብረን ነው ወይ የምንበላው? ከክርስቶስ ጋር አብረን ነው ወይ የምንጠጣው? ይህን እያሰብን ነው መሄድ ያለብን። ክርስቲያን ኑሮ ስለ አምላኩ ነው ማውራት ያለበት። ክርስቲያን ሕይወቱን የአምላኩን ጉዳይ ነው ማሰብ ያለበት። ስለዚህ እነዚያ ሁለቱ ደቀ መዛሙርት በረከታቸው ይደርብን። እነዚያ ሁለቱ ደቀ መዛሙርት ቤታቸውን ከፍተው ና ወደኛ ቤት ግባ እንዳሉት ዛሬም በኃጢአት የተዘጋው የልባችንን ቤት እንክፈተው። እነዛ የኤማውስ መንገደኞች ከመብላታቸው በፊት ማዕድን በፊቱ ያቀረቡ የሕይወትን እንጀራ የሆነውን አምላክ ቅዱስ ሥጋውን ክቡር ደሙን እንብላ እንጠጣ። ወገኖች መንገደኞች ነን። የተቀመጥን ቆመን ነው የምንመገበው። ስለዚህ በኤማውስ መንገደኞች የተገለጠው አምላክ በኑሮና በሕይወታችን እንዲገለጥልን እኛ ራሳችን ስለሱ መነጋገር አለብን። እኛ ስለ አምላካችን ቤተክርስቲያን ሁልጊዜ አምላክነቱን፣ ጌትነቱን፣ እግዚአብሔርነቱን ያለ ድካም እንደምትነግረን ሁሉ እኛም በዚህ ጨለማው ዓለም ውስጥ ብርሃን የሆነው አምላካችንን መንገር አለብን። የተደረገልንን ነገር እያሰብን ስለሱ ይሄንን ማድረግ አለብን። ስለዚህ እኛም የኤማውስ መንገደኞች ነን። ረጅም ጉዞም ብንጓዝ በመንገዳችን መካከል ደግሞ አብሮን የሚሆን እባክህ ና ወደ ቤታችን ግባ እንበለው። ሰላም ያጣችሁ በኑሮ የተዘጋውን የሚከፍት እሱ ነው። ከዚያ በኋላ ተለያችሁ አይደለም የሚለው። እግዚአብሔር ግን ሄደው እንዲናገሩ አደረጋቸው። እኛም ዛሬ ሂዱ፣ ምስራቹን ለዓለም ንገሩ፣ ጌታ በመቃብር የለም እንደተናገረው ተነስቷል። ወስብሐት ለእግዚአብሔር።
ወንጌለ